السلام عليكم ورحمة الله وبركاته። እና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ ያው አንድ ወደ መረጥኩት ርዕስ ወይም ደግሞ አንገብጋቢ ወደ ሆነው ርዕስ እንሄዳለን ማለት ነው። ይሄ የመረጥኩት ርዕስ ያው አረብ ሀገር ያለን ሰዎችን ይመለከታል። ስለ አረብ ሀገር እኔ ሳወራ ሁላችንም ስለ አረብ ሀገር አውርተን ሊሆን ይችላል። ግን እኔ ስለ አረብ ሀገር ሳወራ አረብ ሀገር ነው የምኖረው። የአረብ ሀገርን ስቃይ አውቃለሁ። የሴቶችን ድካም አውቃለሁ። የወንዶችንም ድካም አውቃለሁ። በሁለቱም ላይ ኑሬበታለሁ ያለማጋነን ማለት ነው። እና ሰሞኑን አንዳንድ ግሩፖች ላይ ከታዘብኳቸው ወይም ደግሞ ከተከፈቱ ግሩፖች ውስጥ ያየሁትን ነገር ለመናገር ነው። እኔ ግሩፖቹን ስም አልጠቅስም፣ ግን ያው የማይታወቁ ግሩፖች ዝም ብለው እየተከፈቱ የአረብ ሀገርን ሴት ወይም የአረብ ሀገር ወንዶች፣ በነገራችን ላይ እዚህ ድርሻ ላይ በብዛት ሴቶች ናቸው የሚሳተፉት። ሰውን በመርዳት፣ የታመመን በማሳከም፣ የታረዘን በማልበስ ቀዳሚ ረጂዎች ሴቶች ናቸው። ግን እውነተኛን ነገር ይዘው ቢረዱ መልካም ነው ለማለት ያክል ነው። ብዙ እህቶች አሉ። ወንዶች በዚህ ጉዳይ እንኳን ብዙም የምንረዳው ነገር የለም። እኔ ከምን እንደሆነ አንጻር እንደሆነ አላቅም። ብቻ ሴቶች በብዛት ሴት እህቶቻችን ሲረዱ ይታያል። ያም ሆኖ መልካም ስራቸው እንዳለ ሆኖ፣ መርዳታቸው እንዳለ ሆኖ ግን አጨርባሪዎች group እየከፈቱ የአረብ ሀገርን ሴት የሚያጭበረብሩ ግሩፖች በዝተዋል። ይሄ ግልጽ የሆነ ነገር ነው። እኔ ብዙ ግሩፖች ላይ join እያልኩ ገባለሁ፣ አያለው፣ አጸናለሁ እና ብዙ ለአርስ ኩርሲ ነገር ዝም ብሎ ለማይጠቅም ነገር group ይከፍቱና የሚቀበሉ ወይ የሚከፍሉት ገንዘብ አለ እና እዛ ላይ ብዙዎቹ እኔ 200 ድርሃም፣ እኔ 200 ሪያል፣ እኔ 50 ሪያል የሚሉ እህቶች አሉ። ያን group ስናጤነው በሽተኛ ግሩፖች ናቸው፣ መልቀሚያ ግሩፖች ናቸው። እና በትክክለኛ ኡስታዞች ያቋቋሙት group ካለ፣ እንደዚህ የምናውቃቸው ግሩፖች ካሉ እነሱ ላይ ገብተን join እያልን ብንረዳ መልካም ነው። ምክንያቱም የማይታወቅ group ገና እከሌ ነኝ እከሌ አድናቂ ምናምን እንደዛ ስለተባለ ብቻ መርዳት የለብንም እና የምንረዳውን ሰዎች እንድናቅ ያክል ነው ዛሬ ይህን መልእክት ላስተላለፍ ወይም ልሰራ ያሰብኩት ማለት ነው። እኔ ብዙ ቦታ ታዝቤያለሁ፣ እውነቴን ነው የምላችሁ እና እናንተም በግል የታዘባችሁት ካለ comment ላይ ማስቀመጥ ትችላላችሁ። እውነት አረብ ሀገር ያለን ሰዎች ከየትኛውም ዓለም Europe፣ አሜሪካም አላችሁ የትኛውም አውሮፓ ሀገራትም ሆነ ሩቅ ምስራቅ ሀገር የምንላቸው ቀዳሚ ለሰው ልጅ ተቆርቁሮ የሚረዱ አረብ ሀገር ያሉ ሴቶች ናቸው። ይሄ ያለማጋነን መቶ pure 100% ትክክል ነው። አረብ ሀገር ያሉ ወንዶችም አሉ። በእርግጥ ግን ወንዶች እኛ አረብ ሀገር ያሉ ወንዶች በብዛት ሰውን እንረዳለን ብዬ አልገምት አላስብም። ትክክል የሆነ ነገር ነው እና ሴቶች ናቸው። እና ግን እዚህ ጋር ሴቶች አረብ ሀገር ያሉ ሴቶች ለተቸገረ ሲረዱ፣ ለታረዘ ሲያለብሱ ከቤተሰብ ቀንሰው ነው፣ ከቤተሰብ ቀንሰው ነው። የራሳቸው ቤተሰብ በጣም የተቸገሩ አሉ። ቤት ያልሰሩላቸው ቤተሰቦች አሉ። ስለዚህ እነዚህ የአረብ ሀገር ሴቶች እናንተን በረዱ ሰዓት ጅሎች ሆነው መቆጠር የለባቸውም። እውነት ነው የምላችሁ። ኢትዮጵያ ያለ ሰው አረብ ሀገርን የሚያስበው ሁሉ ነገር እንደተመቻቸ አድርጎ ሊያስብ ይችላል። አረብ ሀገር ላይ ግን ብዙ ስቃይ አለ። እኔ እውነት ነው የምላችሁ። እኔ በራሴ በወንድ ሆኜ ሰርቼ አየሁት። ገጠር ሰርቼ አውቃለሁ። እኔ ገጠር አሁን እዚህ በሆንም ገጠር ሰርቼ አይቼዋለሁ። ኢንሻላህ እሱንም ገጠር ሰርቼ የገጠር ስራ እንዴት እንደሆነ ከሰሞኑ በዚህ ቻናል ለቅላችኋለሁ። ያቀናበርኩት አንዳንድ ነገሮች አሉ። ግን ዋናው መታሰብ ያለበት የአረብ ሀገር ሴት ብዙ ስቃይ ያለባቸው፣ መዳም የምትባለው ወይም ደግሞ አሰሪዋ ሴቷ ማታስቀምጥበት፣ ሀታ እንቅልፍ ወስዷችሁ ከተኛችሁበት የምትቀሰቅሰው ነገር ራሱ በጣም ነው የሚያናደው። ሌላው ይቅርና ማለት ነው። እና ብዙ ስቃይ አሳልፈው ነው ያን ብር የሚያገኙ። ስለዚህ አሁንም እምላችሁ አረብ ሀገር ያላችሁ ሴቶች በማይረባ group ውስጥ እየገባችሁ ብራችሁን ባታበክኑ ባትረዱ መልካም ነው። ኡስታዞች አሉን፣ እኛ ትክክለኛ የምናውቃቸው ሰዎች አሉን። አሁን በሰሞኑ እነ ሰያቱ የሰሩት ስራ አለ። እነዚህ አሁን የምናውቃቸው የምንወዳቸው ናቸው። በአካልም ተገኝተው እንደዚህ አይነት ቀረጻ ሲያደርጉ እነሱን ተከትለን ብንረዳ መልካም ነው። ግን የማይታወቅ ሰው መጥቶ ዝም ብሎ group ስለከፈተ ብቻ join ብለን ገብተን መርዳት የለብንም። እኔ አንድ ነገር ልንገራችሁ። በፌስቡክ page ላይ አንድ ሙባረክ የሚባል አጭበርባሪ ማለት ነው፣ እህቴን እርዷት ምን በሏት እያለ ብዙ አረብ ሀገር ሴቶችን ረድቷል፣ ማለቴ በልቷል። ያ ነገር እኔም ላይ መጣ። ሜሴንጀር ላይ እንደዚህ ብሎ እንደጻፈልኝ እኔ ሳሚ ዱባይ ያለው ልጅ አሁን ሳሚ ታውቁታላችሁና እሱ አጋልጦት ነበርና እኔ ልክ ስለማውቀው አውቄ አወራሁት ምናምን ነገር ምናምን። ከዛ በኋላ እኔ አውቃለሁ ያን ነገር ካወራሁት በኋላ እህቶች እንዳይበሉ post አደረግኩት። በጣም ብዙ ሰዎች ነው share ያደረገው እና እንደዚህ አይነት አጭቤዎች አሉ አያችኋ። ስለዚህ አረብ ሀገር ያላችሁ እህቶች መበላት የለባችሁም። የትኛውም አይነት group ላይ join ብላችሁ ብትገቡ ራሱ ተሳስታችሁ እስከሚረጋገጥ ብር ባትልኩ መልካም ነው። እኔ ብዙ እህቶች መረጃ ነግረውኛል፣ የተበሉ እህቶች አላችሁ። እስኪ ራሳችሁን ፈትሹ። መዳም ቤት ምን ብላ እንዴት ብላችሁ ነው ብሩን የምታገኙት? እውነት ቤተሰብ ረድታችሁ ጨርሳችኋል ወይ? ቤተሰብ እኛ ስንት የምንረዳቸው ነገሮች አሉ። እነዚህ ማሰብ ይኖርባችኋል። እኛ አረብ ሀገር ያለው ወንዶች ምሳሌ እኔ ገጠር ወጥቼ በግ ጠብቄ የሰራሁበት ስራ አለ። አንድ ዓመት ሙሉ አበሻ ያላየሁበት አጋጣሚ ነበረ። ልም ያለ በረሃ ወጥቼ በጎችን ስጠብቅ፣ በጎች ላይ ስሰራ፣ እኔ በራሴ ስራ አላፍርም። በግ ጠባቂ ነበርኩኝ አንድ ዓመት ሙሉ በሳዑዲ በረሃ ውስጥ ማለት ነው። በዛን time እንደዛ ለፍቼ ያገኘሁትን ብር በማይረባ group ብሰጥ አልቆጭም፣ አናደድም። መስጠት የለብኝም። ትክክለኛ መስጠት ላለብን ሰዎች መርዳት አለብን። ማንኛውም አይነት ሰው አረብ ሀገርን ያላየው ሰው ወርቅ የሚነጠፍ ብር ምንዝቅ ነው የሚመስላቸው፣ እውነት እናውራ ከተባለ ማለት ነው። እህቶቹም ብትሆኑ የእህቶችንም ስራ ሰርቼ አይቼዋለሁ። ሽንት ቤት ጠርጌ አይቼዋለሁ። ምግብ ሰርቼ አይቼዋለሁ። ሩዝ ቀቅዬ አይቼዋለሁ። አረቦች ከተኛሁበት ከእንቅልፌ ሲቀሰቅሱኝም አይቼዋለሁ። አሁን እዚህ ስራ በምሰራበት ሰዓት ማለት ነው። ስለዚህ እኔ ሁሉንም ስራ አይቼዋለሁ። እንደ ሴቶች ባለፋ ማለት ነው። ሽንት ቤት እንዴት አድርገን ክሎሮክስ አድርገን ብዙ ነገር በቃ ባልጠቅሰውም እንዴት አጥበን ብር እንደምናመጣ፣ ግድግዳዬን ስንት ፈግፍገን አድርቅ ስራ ማለት ይሄ ነው። ስንት አድርገን እንደምናመጣ ይሄ ግልጽ ነገር ነው፣ የምታውቁት ነው። እኔም እየሰራሁት ስለሆነ የምነግራችሁ። ስለዚህ ማንም መጥቶ የአረብ ሀገርን ስቃይ ያላየ በየትኛውም አይነት social media የእርዳታ ጥሪ ቢያቀርብልሽ ዝም ብለሽ መርዳት የለብሽም። ዝም ብላችሁ መርዳት የለባችሁም። እኔ አትርዱ አይደለም አሁን ዋናው ችግሬ፣ ስንረዳ ትክክለኛውን መረጃ አውቀን እንርዳ ነው። ይህን ልታምኑ ይገባል። እውነቴን ነው የምላችሁ። እኔ የአረብ ሀገርን ስቃይ ስለማቅ ነው የማወራው። በእርግጥ ኢትዮጵያ ያለ ሰው ስለ አረብ ሀገር ቢነግሩት ላይረዳ ይችላል። ወርቅ ላይ ምንተኛ ሊመስላቸው ይችላል። ይሄ ግልጽ የሆነ ነገር ነው። ከቤተሰባችን አንጻር ማየት እንችላለን። ስለዚህ ይህን ነገር እንድታስቡበት ነው። እባካችሁ አረብ ሀገር ያላችሁ እህቶች ብራችሁን ለማንም ወንበዴ ዝም ብላችሁ አትላኩ። ኡስታዞች አዋጡ ሲሏችሁ ትክክለኛ መረጃ መጥተው እንትን ሲሉ መርዳት አለባችሁ የሚለውን ለማስገንዘብ ነው። እንሻአላ ግንዛቤ አድርጉ። ከዚህ በተረፈ አጭበርባሪዎች group እየከፈቱ ካሉ ለእኛ መረጃውን በማቀበል እኛ ወደ ሚዲያ እናወጣቸዋለን ማለት ነው ኢንሻአላ። ከዚህ በመቀጠል ደግሞ ሁለተኛ የማሳስባችሁ YouTuber ተጠቃሚዎች ልብ በሉ፣ አድምጡኝ። YouTuber የምትጠቀሙ አዲስ ጀማሪዎች ቻናላችሁ monetize እናደርጋለን፣ ቻናላችሁ እንዲያድግ ከፍታ ላይ እንሰቅላለን እያሉ ብር የሚበሉ ልጆች ተሰውተዋል። በጣም በዝተዋል። በ group ኦች እሙ አረፋት የምትባለዋ YouTuber ለቀዋለች። እሙ አረፋት ላይ ሄዳችሁ ማየት ትችላላችሁ። እሙ አረፋት ብላችሁ search ብታደርጉ ማየት ትችላላችሁ። እዛ ላይ እህታችን በቪዲዮ መታ እንዴት አድርጋ እንደተበላች ተናግራለች። ለእሙ አረፋት ቪዲዮ ተላልፎ እዛ ላይ ተላልፏል፣ ማየት ትችላላችሁ። እንዴት አድርጎ እንደበላት፣ በ group እንዴት አታሉ ብሯን እንደበላ ምናምን ስትናገር ሰምቻለሁ። አሁንም እኔ በግሌ የገጠመኝ ነገር አለ፣ ብዙ ብዙ ነገር ማለት ነው። እና እንደዛ አይነት ሰዎች አዲስ አበባ፣ ናዝሪት፣ ብዙ ብዙ ቦታ በመሰራጨት በአውሮፓም ሀገር በየትም በአረቡ ሀገርም ሊኖሩ ይችላሉ። እና ምን እንደሚያደርጉ ልንገራችሁ። አዲስ ቻናል ይከፍቱና link ለማሳደግ ተብሎ ቻናላችሁ monetize በፍጥነት እንዲሆን ተብሎ group ይመሰረታል። እዛ group ላይ ቻናላችሁ monetize እናደርጋለን ይሉና እስከ 5,000 እስከ 10,000 ብር የሚያስከፍሉ ሰዎች አሉ። ልክ password ኣችሁን ኢሜይላችሁን ከወሰዱ በኋላ ቻናላችን እናሳድጋለን፣ ቅድሚያ ያን ያህል ብር ክፈሉ ትባላላችሁ። 10,000 ተስማምታችሁ ከሆነ 5,000 ብር ትከፍላላችሁ። አያችሁ፣ ያን 5,000 ብሩን ያገኛል። አንደኛ ቻናሉንም አያሳድግም፣ በሁለተኛ ደረጃ ደግሞ ብሩን ከተቀበለ በኋላ ይጠፋል ማለት ነው። ያቺ ልጅ አሁን እንዳወራችሁ ከሆነ ብሯን ተበልታ ነው የቀረችው። ስለዚህ እኔ የምነግራችሁ አዲስ YouTuber የከፈታችሁ በራሳችሁ challenge የተማመናችሁ YouTube ለመስራት ሞክሩ። ከዚህ ውጭ ቻናላችን ያሳድግልናል ብላችሁ የምትሰጡት ሰው ያ ሰውዬ የእናንተን ብር ከበላ በኋላ የትም አታውቁትም። ስልካችሁን ዘግቶ ብስ ይላል። በቃ የትም አታውቁትም። አሁንም ቢሆን ይሄንን ያላችሁ አረብ ሀገር ያላችሁ እህቶች ናችሁ መበላት የያዛችሁ ብዙዎቻችሁ በቴሌግራም group መግባት እየተበላችሁ ያላችሁ አሁንም ቢሆን አረብ ሀገር ያላችሁ እህቶች ስለሆናችሁ ነው ይህን የምናገረው። ኢትዮጵያ ያለ ሰው አይደለም፣ አረብ ሀገር ያላችሁ ናችሁ ብዙዎቻችሁ። ስለዚህ ቻናላችሁ ባያድግ ይቅር እንጂ ማለት ነው monetize ባትሆኑ ይቅር እንጂ 10,000 እና 5,000 የከፈላችሁ ቻናላችን እናሳድጋለን እያላችሁ ብር ባትበሉ መልካም ነው። በአሁኑ ሰዓት ወንበዴ በዝቷል። አረብ ሀገር ብር ዝቃችሁ ነው እንዴ የምታገኙት? ዝም ብሎ ብር ይመጣል? ስንት መዳም ጮኻብን እኮ ነው የሚመጣው። ስንት እኛ አለቃችን ጮኸብን፣ ከሞቅ እንቅልፋችን ተቀስቅሰን፣ ስንት ሽንት ቤት ጠርገን፣ ስንት በግ ጠብቀን፣ ስንት ግመል ጠብቀን ነው ብር የሚመጣው። ዝም ብሎ አይደለም። ስለዚህ የማይረባ group ላይ እየሄዳችሁ ብራችሁን የምታወጡ እንዲሁም ደግሞ ቻናላችን monetize ያደርጉልናል ያላችሁ ለነዛ ሰዎች ብር የምትከፍሉ፣ እውነት ነው የምላችሁ ጥንቃቄ ብታደርጉ መልካም ነው። ያገኛችሁበት ላይ ዝም ብላችሁ join እያላችሁ አትግቡ። በዚህ አጋጣሚ አንዳንድ ብልጥና አራዳ እህቶች አላችሁ፣ እንደዛ አይነቶቹን group ኦች join እያላችሁ የገባችሁ የምትከታተሉ፣ እንደዛ አይነት መረጃ ሲኖር በመረጃ እኛም አስገድፈን ያንን join ብሎ የሚገባበትን group የማጋለጥ ስራ እንሰራለን ማለት ነው። በአጠቃላይ እኔ ስለ አረብ ሀገር ስናገር አረብ ሀገር ኑሬ ስላየሁት ነው። በሴቶችም ሰርቼ አይቻለሁ፣ ሩዝ ቀቅዬ አይቻለሁ፣ ሽንት ቤት አጥቤ አይቻለሁ። በወንዶቹም ስነድ በግ ጠብቄ ግመል ጠብቄ አይቼዋለሁ። ስለዚህ እኛ ልፋታችን በጣም ከኢትዮጵያ 100% በላይ ለፍተን ነው ብር የምናመጣው። ብራችሁን እንዳትበሉ፣ ብራችሁን አጉል ቦታ ላይ እርዳታ እንዳታውሉ፣ መርዳት ባለበት ቦታ ላይ እርዱ ለማለት ያክል ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አስተያየታችሁን ኢንሻአላህ ታች ላይ እቀበላለሁ።